ኤፍራታ ለያፌት ሁሉን ነገር ነግረው እንዲሁም ደግሞ ለሕግ እንደሚቀርብ ሁሉንም ነገር እንደምታደርገው አስጠንቅቀው ጥለው ወጣች። እናም ወደ ቤት ሄደች። ቤት ሄዳ ግን ያየችው ማመን ያቃታት። ቢኒና ናታን አንድ ላይ ቁጭ ብለው እያወሩ ነበር። እናም ቢኒ ይቅርታ ሊጠይቀው ነበር ሄደ። ምክንያቱም ኤፍራታን ከቤት ስላስወጣት በጣም ተሰምቷታል። ምክንያቱም ኤፍራታ ለናታን በጣም ስለምታስፈልገው እንደሚያውቅ እናም ይቅርታ ሊጠይቀው ሄደ። ይቅርታ ሳይጠይቀው ገና እያወሩ እያለ ስለ ኤፍራታ ሊያወሩ ሲሉ እናም ኤፍራታ መታ ፊታቸው ላይ ትቆማለች። በጣም ደነገጠ። ኤፍራታ በፈጣሪ ስም እኔ እኮ እንደውም እኮ ስለ አንቺ ላወራው ነበር የመጣሁት። እናም ይቅርታ ልጠይቀው ነበር የመጣሁትኝ። ማን ነው ትታወቃላችሁ እንዴ? ቁጭ በይ ነይ፣ ምን ነው ሰላም ነው ምናምን አላት። እንዴ ናታን አንተ እኔ እኮ የአንተ ጨረቃ ነኝ፣ ኤፍራታ እኮ ነኝ፣ ናቀፈኝ፣ እሱን ተውና ናቀፈኝ ትለዋለች። ነው እንዴ ይላል። ያንተ ጨረቃ እኮ ነኝ ትለዋለች። ከዛ ነይ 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 ተቀመጭ ነይ፣ እንጃ ግን ያችኛዋ ሴት እንዴት እንደማትታየኝ አላቅም ይላል። እናም ያችኛዋ ሴት ያለው እንግዲህ መድኃኒቱ ወይንም መስተፋቅሩ በጣም የባሰ በጣም ነው ያስረሳት ማለት ነው። ኤፍራታን በጣም እረስቷታል ጭራሽ ማለት ነው። ነገር ግን ደግሞ ከዚህም በፊት ደግሞ ዳጊ ጋር ቁጭ ብለው እሷ ስለ እሷ ሲያስብ የሆነ ቪዲዮ ልከውለት እሱን ነገር ግን አስታውሶ ነበር ማለት ነው። እናም ግን ላድንሽ ያለመቻሌ በጣም ይቅርታ ይላታል። እናም ከዛ እንዴት ረሳኝ ምን ሆነ ነው ብላ ስደነግጥ አይ ምናልባት ባለትዳር ስለሆንኩኝ ለዛ ይሆናል ረስቼሽ ነው። እናም ላድንሽ ስላልቻልኩ በጣም ይቅርታ አድርጊልኝ ይላታል። አሀ ትዝ አለኝ አሁን ባለትዳር ስለሆንኩ ምናልባት ፍቅርሽ ወጥቶልኝ ይሆናል ሲል ቀና ብላ ስታየው የቤዛና የናታን ፎቶ የሰርግ ፎቶቸው ተሰቅሏል። በጣም ነው የደነገጠ። እኔ ብድግ አድርጎ አንተ ምን ሆነ ነው እንደዚህ ይባላል እንዴ ብሎ ተነስቶ ነሽ ቁጭ በይ አረፍ በይ ይላታል። ተሰብሮ ቁጭ ትላለች። እኔማ ለእኔ ብለህ ቤዛን ለእኔ ብለህ ያገባት ነበር የመሰለኝ፣ ለካስ እኔም ለነገሩ ጅል ሁኜ ነው። አሁንማ ተበላሽቻለሁ፣ ሙሉ ሰው አይደለሁም ትላለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። ሁላችሁንም አመሰግናለሁ። ዛሬ እንግዲህ ሐረግ ድራማ ክፍል 44 ይዤላችሁ መጥቻለሁ ማለት ነው። ሁላችንም በጉጉት ስንጠብቀው የነበረው ኤፍራታ ያፌት ጋር ስትሄድ ነበረ ያለቀው ማለት ነው። እናም ቆማ ነበር ማለት ነው። ኤፍራታ ጀግና ነች። በነገራችን ላይ እዚህ ጋር የሀረግ ደራሲ በጣም በቃ እኔ እንጃ በጣም ነው የተመቸኝ። እውነት ለምን መሰላችሁ? አብዛኛው ጊዜ የኢትዮጵያ ድራማዎች በቃ የሆነ መጨረሻቸው አያምርም። የሆነ ብቻ ተበዳይ ነው ማለትም ተበዳይ ነው የሚሞት ወይም የሆነ ነገር የሚሆን። ለምሳሌ ስንወስደው እዚህ ጋር የዋዳን ድራማ ላይ አቶ ግሩም የሞቱ በቃ ያስጠላል። ገብቷቸዋል አይደለ? እናም አሁንም ቢሆን በቃ ኤፍራታ አሸናፊ መሆኗ በጣም ደስ ይላል። ማለት እንድታሸንፍም ስላደረገ በዚህ አጋጣሚ ማድነቅ እፈልጋለሁ ማለት ነው። እናም ለያፌት ሁሉን ነገር ከነገረችው በኋላ ከምንም ከህግ እንደማያመልጥ ሁሉም ቦታ ማለትም የእሱ ሰዎች እዛም ቦታ ቢኖሩ ነገር ግን ሁሉም ቴሌቪዥን ጣቢያ ላይ የእሱ ቤት የእሱ ሰዎች እንደማይሆኑ ለሁሉም እንደሰጠች ትነግረዋለች ማለት ነው። ከዛም በኋላ አንቺ ውሻ እኔም መዳፈሩ ዋጋ እንደሚያስከፍልሽ ግን ታውቂያለሽ ይላታል። እንዴት መጣሽ ለምን መጣሽም ብሏት ነበር ማለት ነው። እናም እሷ ደግሞ ምንም ነገር ፍርሃትም አልፈራችም። እኔ በፈጣሪ ብቻ ነው የማምነው ብላለች። እሱ ግን በራሱ ራሱን በጣም ትልቅ ሰው አድርጓል አይደለ? ራሱን በጣም ስለሚያካብደው እሷ ግን አንድ በፈጣሪ አምና ነው ማለት ነው። ግን በፈጣሪ ነው የማምነው ነው ያለችው ማለት ነው። እናም ዋጋ እንደሚያስከፍልሽ ታውቂያለሽ ግን ይላታል ማለት ነው። እናም ተነስቶ ያንቃታል ማለት ነው። ሲያንቃት ግን ስልክ እንግዲህ እየቀዳሽ ነው ብሎ ስልኩን ነው መንጥቆ ወደዚያ የወረወረው። እናም ስልክ ሲደወልለት ግን በጣም ከባድ ነገር ነበረ። እናም ለህግ ማለትም ህግ እየፈለገው እንደሆነ እናም ራሱን እንዲጠብቅ ራሱን እንዲያገል ነበረ የተነገረው ማለት ነው። ነገር ግን በቃ ስልክ ደውሎ እንኳን ቆይ አሁን ሌላ ጊዜ ነው ምናምን ሲለው አይ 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 ይሄ አስፈላጊ ነገር ነው፣ ይሄ ነገር ከኔ አልፎ ማለትም አለቆች ጋር ደርሷል። እናም ስለዚህ ራስን እንድጠብቅ ነው አለው ማለት ነው። እናም በቃ እሺ ችግር የለውም እሱ ጋር ያለውን ነገር አንተ አስተካክል ይለዋል ማለት ነው። እሺ ይለዋል። ከዛም ለታሪኩ ይደውልና ታሪኩ እሱ ጋር ያለውን ነገር አደራህን እኔ ለአንድ ሁለት ቀን ላልኖር እችላለሁ አለው። እንግዲህ እሱ ያለው ምንድነው? ለአንድ ሁለት ቀን ያለው እንግዲህ ለህግ ማለትም ህግ ውስጥ ገብቶ እንግዲህ ለአንድ በሁለት ቀን ይመጣል ማለት ነው። ለኤፍራታ ራሱ እንዳለው እኔ ብታሰርም አንቺን ገድዬ አለ ብታሰርም 3 ወር ታስሬ ከዛም በኋላ ሌላ ሰው ማሳሰር እችላለሁ ነው ያለ ማለት ነው። እንግዲህ ሁሉን ነገር ማድረግ እንደሚችል ነው የተናገረው ያፌት ማለት ነው። ያፌት በጣም ነው የተናደደው። እንደው ማንም ተዳፍሮኝ አያውቅም ነበር አንቺ ነሽ እያለ በጣም ተናዶባታል። ኤፍራታ እንግዲህ መጥፎ እንደሆንም ያደረከኝ ያንተ ስራ ነው፣ እኔም ከሞትኩ አንተም ትሞታታለህ ነው ያለችው። በጣም ጎበዝ ልጅ። እናም ደግሞ ሌላው ያልነገርኩ ነገር ቢኖር ሁለተኛ ናታን ጋር ብትደርስ ነግሬሃለሁ ብላለች። እንዳትደርስበትም ብላለች። በጣም የተናደደው በጣም ነው የተቃጠለው ማለት ነው። እንግዲህ ጥለው ነው ሄደች ማለት ነው። ግን ጥለው ሄዳ ያየችው በጣም ያስጠላል ማለት ነው። ይሄ እንግዲህ ከዚህም በፊት እቺ ቤዛ የተባለች ወይንም ጓደኛዋ ማለት ነው ያደረገችው ነገር በጣም ያስጠላል። እናም ልጁንም በሽተኛ አድርገውታል ማለት ነው። እያከከ ነው፣ በጣም ነው የሚያከው። እናም ረስቷታል። በጣም የሚያስጠላው ነገር ኤፍራታን ጭራሽ ረስቷታል ማለት ነው። ምክንያቱም የተናገረው ነገር በጣም የሚከብድ ነው። ምንድን ነው ያላት? በጣም የሚከብድ እንዴ ረስቼሻለሁ ማለትም እንግዲህ ባለትዳር ስለሆንኩ ነው ምንም ከምትይው በላይ ቤዛን አሁን ላይ አፈቅራታለሁ ነው ያለ እና በጣም እሷ ደግሞ በጣም የተሰማት ኤፍራታ ማለት ነው። እንግዲህ በጣም ደንግጧል። እንደዛ ሲላት አንተ እንዴት እንደዚህ ትላለህ? እንዴት እንደዚህ ትላለህ? አይ አሁን ስላመመው ነው፣ ስለዚህ እሱ ነው የሚያስነግረው እየተናገረሽ እንጂ ወዶ አይደለም ነው ያላት ማለት ነው። እናም ገኒ መታ በጣም ነው አላመነችም ማለት ነው። ልጄ ናት ወይ እውነት ልጄ ናት ወይ እውነት ልጄ ናት ወይ ብላ በጣም እንቅ አድርጋ ነበር ስስማት የነበረችው። በጣም ነበር እየሳመቻት ያለችው። እናም ናታን ደግሞ ድርቅ ብሎ በቃ የሆነ ግራ መጋባት ላይ ነው። ምክንያቱም ከዛም በኋላ በቃ የሆነ ጭንቅ ጨነቀው ማለት ነው። እናም በቃ ማለት ናታን ያንተ ጨረቃ እኮ ነው የመጣችልህ ደስ አለህ ምናምን ስትለው አይ በቃ እኔ በጣም ሙቆኛል፣ በጣም ጨንቆኛል፣ ስለዚህ ወጥቼ ሻወር መውሰድ አለ ፊቴ ላይ ቀዝቃዛ ውሃ ላድርግበት ይላል ማለት ነው። እናም ኤፍራታ ደግሞ ብድግ አድርጋ አይ አይዞህ እኔ ስለመጣው ነው አይደል ትዳርክን ፈርተህ ነው አይደል? ስለዚህ እኔ ምንም አላደርግም፣ ኧረ እንደዛ አይደለም እንደዛ አይደለም ይላታል። ኤፉዬ በቃ ሁሉም ነገር ተቀይረዋል፣ እንደ ድሮ አይደለም ትላታለች ማለት ነው ገኒ። ነገር ግን ይሄንንም እንደምታልፊው ተስፋ አደርጋለሁ እያለች ከዛ ቤቲና እና ጓደኛዋ ስለ ህይወቷ ማለትም ቤዛ በጣም ህይወቷ ምስቅልቅል ብሏል። እናም ናታንም ደግሞ ማለትም በ allergic እንደሚሆንበት አብረው ከጓደኛዋ ጋር ሲያወሩ ነበረ። ይሄም ራሱ አንድ ነገር አስፈርቷታል። ጓደኛዋ በጣም ነው ያስፈራት ማለት ነው። እናም እንዴትም እንደሚጣሉ እንግዲህ እቅድ እያቀደች ነበር ናታንና ጽዮንን ለማጣላት ማለት ነው። እቺ ጓደኛዋ በተለይ በጣም መጥፎ ነች። የምትመክረው ሁሉ መጥፎ መጥፎ ነገር ነው። ምክንያቱም መጀመሪያም ይሄን መተት እንድታደርግ ያደረገቻት ጓደኛዋ ነች ማለት ነው። እናም መውጣት አለብን ከመጣም ብዙ ጊዜ ነው እንግዲህ ይኸው ስንት ጊዜ ምግብ አልተሰጠንም እና ስለዚህ ለምን አንወጣም ምናምን ነው ያለቻት ማለት ነው። ከዛም በኋላ እሺ በቃ እንወጣለን ብላ ልብሷን ለባብሳ ስትወጣ እንግዲህ ያየችውን ማመን ያቃታት ኤፍራታ እናገኘቻት ማለት ነው። ኤፍራታ ታች እናም ፍጥጥ ብላ ለምን መጣሽ አንቺን አለቻት። እና መብቴ ነው ስፈልግ እሄዳለሁ ስፈልግ እመጣለሁ መብቴ ነው አለች ማለት ነው። ከዛም በኋላ ናታን እያከከ ነበረ። ከዛ ኧረ ቤዛ ባልሽ እኮ እያከከ ነው ትላለች ማለት ነው። ከዛ ትሮጥና እጁን ታስቆምና ማለት የኔ ፍቅር ምን ሆነህ ነው አመመህ እንዴ? በጣም ደግሞ ታቃጥላለህ ምናምን ብላ ትስመዋለች ማለት ነው። ከዛ በቃ እጁን ወደታች አረገችው። እና ሁሉም ሳይጠረጥሩ አይቀሩም ነው እያለች ነበር። አይ ይሄ ነገር ሐኪም ቤት እንሂድ ብለህ እኮ እምቢ አልክ እኮ አንተ ቆይ እንደ ድሮ ሰው ቆይ እስኪ ነገ ይሻለኛል ትላለህ ይለዋል ቢኒ ማለት ነው። ግን ደግሞ ብድግ አድርጋ አይ ሐኪም ቤት አይደለም ይሄ ነገር ጸበል ነው የሚያስፈልገው ትላለች። ጸበል ስትል የጓደኛዋ በጣም ነው የደነገጠችው እውነት ለመናገር በጣም ምክንያቱም የመተት ነገር ስለሆነ ጸበል እንዳለች በጣም ነው የደነገጠችው ማለት ነው። እናም ከዛ ጓደኛዋ በቃ እኔ ልሂድ ብላ ትሄዳለች ማለት ነው። ምግብ ይቀርብና አንድ ላይ እንብላ ይባላል ማለት ነው። ከዛ ይቀርባል ምግቡ። ምግቡ ከቀረበ በኋላ ግን አንድ ላይ ሰብሰብ ብለን እንብላ ይባላል። ከዛም በኋላ ቤዛ ደግሞ ነይ ስትባል አልመጣም የኔ ፍቅር አንተ እንድታጎርሰኝ ነው የምፈልገው። ከዛ ሉሊት መጣች። በጣም የደነገጠችው ሉሊት በቃ የምትገባበት ነው ያጣችው። ምክንያቱም በቃ ኤፍራታን ስታያት ነይ ነይ ቁጭ በይ ነይ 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 ቁጭ በይ አብረን ቁጭ ብለን ነው የምንበላ፣ እንደውም ዛሬ ቤተሰብ ስብስብ ብለን ስንበላ ነው ጥሩ፣ ነይ እንብላ ብላ ከዛ ምግብ እየበሉ እያለ በቃ ያው ናታንና ምግቡን አምጣልኝ ብለው ቤዛ አጉርሰኝ እያለች እየጎረሰች ነበር። ከዛ የፍራታን ለማናደድ ነው። ሉሊትም እየተንቀጠቀጠች ነበር፣ አልበላችም ማለት ነው። በተለይ ደግሞ ኩሽናውን የሆነ kitchen ውስጥ እቃ ሲወርቅ ብቻዋን ነበር፣ በጣም ነበር የደነገጠችው ማለት ሉሊት በጣም ማለት ነው። እና ይሄ ነገር በጣም ከባድ ነው። ሉሊት አሁንም ቢሆን እየደነገጠች ነው ያለችው።